ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ለዕለተ አርብ ታህሳስ 18 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጋለሁ። አብራችሁን
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስን ቀዳሚ እናደርጋለን። የአዲስ አበባ አትሌቲክስ ፌዴሬሽን በርካታ ስራዎችን ከተለያዩ ተቋማትና ግለሰቦችን በማስተባበር እየሰራ እንደሆነ ከናሁ ስፖርት ጋር ቆይታ ያደረጉት የፌዴሬሽኑ ፕሬዝደንት አትሌት መልካሙ ተገኝ ተናግረዋል። አስተያየታቸው እንደሚከተለው ይቀርባል።
አዲስ አበባ እንደምታየው እንግዲህ የአፍሪካ መዲና ናት። ትልልቅ ድርጅቶች፣ ትልልቅ company ዎች የሚገኙበት ነው። እስከ ዛሬ ለ25 ዓመት የአዲስ አበባ አትሌቲክስ ፌዴሬሽን ሲመጣ ከሞሃ ጋር ብቻ ነበር የመጣው። አሁን ግን 2016 ከተመረጥነ ጀምሮ ይህ አዲሱ ስራ አስፈጻሚ ትልልቅ ስራዎችን እየሰራ እንገኛለን። አንደኛ ከታላቁ ሩጫ ጋር ለ3 ዓመት ተቋርጦ የነበረውን ውል አድሰናል። ሁለተኛ ጆርካ Event Organizer ከሚባል ድርጅት ጋር ከእነሱ ጋር ለ5 ዓመት ተፈራርመን እየሰራን ነው። እንዲሁም ደግሞ ጎፈሬ የሚባል የትጥቅ አምራች ጋር ከእነሱ ጋር ተፈራርመን እየሰራን ነው። ስለዚህ እንግዲህ በዚህ 10 ወር ውስጥ ትልልቅ ስራዎች እየሰራ ነው። እንዲሁም ደግሞ በአዲስ አበባ አትሌቲክስ ፌዴሬሽን ታሪክ ክለቦች ሻምፒዮና ላይ ሽልማት አልነበረም ለአትሌቶቹ፣ ከ100 ሜትር እስከ 10 ሺህ እንዲሁም የሚዲያ ተግባርን ጨምሮ ሽልማት ለአትሌቶቹ ያዘጋጀበትና 2016 ጀምረናል። እንዲሁም ደግሞ ብዙ ጊዜ የሁለተኛ ዲቪዚዮን ጥያቄ ነበረ። ምክንያቱም ብዙ ትኩረት እየተደረገ የነበረው በመንግስት የሚደገፉ ለምሳሌ እንደ መቻል፣ እንደ ፌዴራል ማረሚያ፣ እንደ ፌዴራል ፖሊስ፣ እንደ ባንክ፣ እንደ ኤሌክትሪክ፣ እንደ ኤክስኮ ሌሎችም ክለቦች እነሱ ብቻ ትኩረት እየተደረገ ነው። ሁለተኛ ዲቪዚዮን አታበረታቱም የሚል ጥያቄ ከሁለተኛ ዲቪዚዮን ተነሳ። ያንም ደግሞ ስራ አስፈጻሚ ቁጭ ብሎ ተወያይቶ አንደኛ ዲቪዚዮን ማግኘት የሚችለውን ጥቅም ሁለተኛ ዲቪዚዮኖች እንዲያገኙ ይህንም ስራ አስፈጻሚው ወስኖ ባለፈው 2016 ላይ በተደረጉ ውድድሮች የማስተካከልና ሁለተኛ ዲቪዚዮኖችን የማበረታታት ስራዎች እየሰራን ነው። ከማዘውተሪያ ቦታ ላይ ያነሳው ጥያቄ ትልቁ ጥያቄ ይህ ነው። የፌዴሬሽኖቹም የማንም ጥያቄ ነው። ማዘውተሪያ ቦታ ከሌለ ነገ ሀገር ወክለው የሚሮጡ አትሌቶች ማግኘት አንችልም። ከማዘውተሪያ ቦታ ላይ ምንድነው አሁን ያደረግነው? ስራ አስፈጻሚው ራሱን የቻለ ኮሚቴ አቋቁሟል። ያ ኮሚቴ ምንድነው? ከኢትዮጵያ አትሌቲክስ ፌዴሬሽን፣ ከአዲስ አበባ ወጣቶችና ስፖርት ቢሮ፣ ከታላቁ ሩጫ የተቋቋመ ትልቅ ኮሚቴ አለ። ከኢትዮጵያ አትሌቲክስ ፌዴሬሽን እና ከታላቁ ሩጫ ጋር ነው። እንዲሁም ከሌላ ከባለድርሻ አካላት ጋር እየሰራን ያለ ነው። በዚህ አጋጣሚ ግን ታላቁ ሩጫ እውነት ለመናገር በጣም ልናመሰግነው የሚገባ፣ ለሀገር ትልቅ ውለታ የዋለ፣ ህብረተሰቡን ስፖርት እንዲወድ፣ ስፖርት እንዲያፈቅር ያደረገ፣ ጤንነቱን እንዲጠብቅ ያደረገ፣ እንዲሁም ደግሞ ተተኪ አትሌቶች እንዲፈሩ ያደረገ ትልቅ ህዝባዊ ሩጫ በማዘጋጀት የአዲስ አበባ አትሌቲክስ ፌዴሬሽን በመደገፍ ትልቅ ስራ እየሰራ ነው ያለው። እንደነገርኩ ለ3 ዓመት አቋርጠን ነበር። ይህ የተቋረጠው ግንኙነታችን ግን ተጠናክሮ አሁን ቀጥሏል።
የኢትዮጵያ ቡና እግር ኳስ ክለብ አሁን ለደረሰበት ደረጃ ከፍተኛውን አስተዋጽኦ ከተወጡ ግለሰቦች መካከል አንደኛው አቶ ወርቅሸት በቀለ መሆናቸው ይነገርላቸዋል። እኚህ ግለሰብ በአጠቃላይ በኢትዮጵያ ስፖርታዊ እንቅስቃሴ ላይ ገንዘባቸውን ኢንቨስት በማድረግ ሲያግዙም ይስተዋላሉ። ግለሰቡ የእሳቸውን አርአያ በመከተል ደግሞ ሌሎችም ባለሀብቶችና ተቋማት ወደዚህ ዘርፍ እንዲገቡና የበኩላቸውን እገዛ እንዲያደርጉ ከናሁ ስፖርት ጋር በነበራቸው ቆይታ ተናግሯል። አስተያየታቸው እንደሚከተለው ይቀርባል።
ስሜ ወርቅሸት በቀለ ይባላል። አብዛኛውን ጊዜ በስፖርት ዓለም ውስጥ የኢትዮጵያ ቡና ስፖርት ክለብ መስራች ነኝ፣ ስፖንሰርም ነበርኩ። አሁንም በላይ ጠባቂ ነኝ። አሁን ደግሞ የኢትዮጵያ ቴኒስ ፌዴሬሽን ፕሬዚዳንት ነኝ፣ የበላይ ጠባቂ ነኝ። የአዲስ አበባ ቴኒስ ፌዴሬሽን ደግሞ ፕሬዚዳንት ነኝ። በዚህ በኢትዮጵያ ውስጥ ብቻ ሳይሆን በለንደን ከተማ ኢትዮጵያኖችን አሰባስቤ የ football field ተከራይቼ ወደ ስምንት ቡድን ያህል መስርቼ በኢትዮጵያ ቡድን ስም ተሰይመው ብዙ ፉክክር ስናደርግ ነበረ። እንዲያውም ለአውሮፓ አሸንፈን አሜሪካ ማድረግ ድረስ ሄደናል። እና እዚህ ብቻ ሳይሆን በውጭም ባለሁበት ሁሉ ስፖርት አዘወትራለሁ። አሁንም እኔ ራሴ every other morning ground tennis እጫወታለሁ፣ ለጤንነቴ ማለት ነው። በተለይ የታሪኩና ወንድሞቹ ለኢትዮጵያ ትልቅ አይነተኛ የሆነ ምሳሌ ናቸው። Privately በራሱ ተነሳሽነት ይህንን ድርጅት አቋቁሞ ወላጅ ከ lower ቤተሰብ እየመለመለ 20 ዓመት ሙሉ ለ professional ተጫዋች አብቅቷቸዋል። ኢትዮጵያን ወክለው በያለበት ሁሉ ተሳትፈው ብዙ የወርቅ ዋንጫ አምጥተዋል። የሀገር ሕልውና ሆነዋል። ይሄ ሰው በእውነት ለኢትዮጵያ ትልቅ አስተዋጽኦ ያደረገ ነው። እንደዚህ አይነቶቹ አይነተኛ ምሳሌ የሆኑ ቢፈጠሩ ጥሩ ነው። እኔም ደግሞ በበኩሌ ያለኝ አስተያየት ምንድን ነው? የድሮዎቹን ለኢትዮጵያ ብዙ አስተዋጽኦ ያደረጉትን ካልተንከባከብናቸው፣ recognition ካልሰጠናቸው ሌሎቹ የሚከተሉ የሉም። ስለዚህ የእኔ አባባል ሁላችንም በተቻለን መጠን፣ እንዲያውም አንድ ድርጅት አለ፣ በእኔ ነው የምመራው፣ ለኢትዮጵያ አይነተኛ አስተዋጽኦ ያደረጉ የሚል አረጋውያንን ሰብስቤ ሊቀመንበር ሆኜ እነሱንም እንትን እያደረግናቸው እየመራናቸው ነው። ባለው በሰለጠነው ዓለም ስፖርቱ ላይ የሚያዘወትሩና የሚያሳተፉ private sector ኡ ነው። ስለዚህ አሁን ይሄ በተለይ የዚህ የሜዳ ቴኒሱ በመንግስት ጥላ ስር ነው ያለው። ስለዚህ ከዚያ ወጥቶ private sector ውስጥ መካተት አለበት። ለዚህ ሁሉ ያሉት ባለሀብቶች እንዲሳተፉ እንደኔ ያለው አስተዋጽኦ ማድረግ ይኖርበታል። ደግሞም ለነሱም ትልቅ በያለበት ትልልቁ ድርጅት ሁሉ አንዳንድ አይነተኛ የሆነ የቴኒስ ሜዳ ቢከፍት ለእነሱም promotion ነው፣ ገንዘብም ያስገኛል፣ ወጣቱም ትውልድ ይሳተፋል፣ ለኢትዮጵያ አስተዋጽኦ ያደርጋሉ። ስለዚህ private sector ኡ ለምን እንደዚህ ስፖርት ውስጥ እንደማይሳተፍ ምንም አይገባኝም። እስቲ እንግዲህ በዚህ አነሳሽነት ምናልባት ወደፊት ፊታቸውን ወደዚህ ወደ ስፖርቱ ያዘወትራሉ ብዬ ተስፋ አለኝ።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ዋንጫ የሁለተኛ ዙር ጨዋታዎች ከዛሬ ጀምሮ በመከናወን ላይ ይገኛሉ። በተለይ ነገ ዕለተ ቅዳሜ የሚደረጉ ጨዋታዎች ደግሞ ትልቅ ትኩረትን ስቧል። በተለይ የ11 ጊዜ መድረኩ ሻምፒዮናው ክለብ ቅዱስ ጊዮርጊስ እግር ኳስ ክለብ ከሐዋሳ ከነማ ጋር በአበበ ቢቂላ ስቴዲየም የሚያደርጉ ጨዋታ በነገው ዕለት የሚከናወን ይሆናል። ከ8 ዓመታት መቋረጥ በኋላ ባሳለፍነው ዓመት 2016 ስያሜውን ከፍ አድርጎ የኢትዮጵያ ዋንጫ በሚል ስያሜ ዳግም የተመለሰው ይህ ቀደምት የውድድር መድረክ የዘንድሮ ዓመት የሁለተኛ ዙር ጨዋታዎቹን ታዲያ በዛሬው ዕለት ማከናወን ጀምሯል። የኢትዮጵያ እግር ኳስ ፌዴሬሽን ከሚያስተዳድራቸው የውድድር አይነቶች አንዱ የሆነው የኢትዮጵያ ዋንጫ የሁለተኛ ዙር መርሃ ግብር ቀጣይ ጨዋታዎች ነገና ከነገ በስቲያም ቀጥለው ሲከናወኑ፣ ነገ ዕለተ ቅዳሜ በመዲናችን አዲስ አበባ አበበ ቢቂላ ስቴዲየም ረፋድ 4 ሰዓት ላይ ድሬዳዋ ከተማ ከአርባ ምንጭ ከተማ ጋር ጨዋታቸውን ያደርጋሉ። እንዲሁም ቀን 7 ሰዓት ላይ ኢትዮጵያ መድን ከፋሲል ከነማ ጋር የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። ቀትር 9 ሰዓት ከ30 ላይ የውድድር መድረኩ የ11 ጊዜ ሻምፒዮናው ክለብ ቅዱስ ጊዮርጊስ እግር ኳስ ክለብ ከሐዋሳ ከተማ ጋር የሚያደርጉትም ጨዋታ ይጠበቃል። በዕለተ እሁድ ሲዳማ ቡና ከሶሎዳ አድዋ፣ ኢትዮጵያ ቡና ከስሁል ሽረ ጋር የሚጫወቱ ሲሆን በሐዋሳ አርቲፊሻል ስቴዲየም ደሴ ከተማ ከነገሌ አርሲ እንዲሁም አዳማ ከተማ ከቦዲቲ ከተማ ጋር ጨዋታቸውን የሚያከናውኑ ይሆናል። በአዲስ አበባ አበበ ቢቂላ ስቴዲየም የሚደረጉት ጨዋታዎች ለተመልካች ክፍት መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን አሁን ያደረሰን መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደረሱ። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ18ኛ ሳምንት መርሃ ግብር የበዓል ሰሞን ጨዋታዎች በትላንትናው ዕለት መከናወን ጀምሯል። ዛሬም የመርሃ ግብሩ ቀሪ ጨዋታዎች ይከናወናሉ። በተለይ የሰሜን ለንደኑ ክለብ አርሰናል በሜዳው ኤሚሬትስ ስቴዲየም አዲስ አዳጊውን ክለብ ኢፕስዊች ታውንን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል።
የአዝናኙ የእንግሊዝ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብር የበዓል ሰሞን ጨዋታዎች ከትላንት ጀምሮ መከናወን ሲጀምሩ እንደ ወትሮ ሁሉ ያልተጠበቁ ውጤቶች እየተመዘገቡበትም ይገኛል። ሁለቱ የማንቸስተር ከተማ ተወካዮቹ ክለቦች ዩናይትድና ማንቸስተር ሲቲ ከድል ጀርባ ሆነው ጉዟቸውን አጠናክረው ቀጥሏል። ሳይጠበቅ የሊጉ የዋንጫ ፉክክር ውስጥ ገብቶ የነበረው ቼልሲ ሽንፈት አጋጥሞታል። አስገራሚው የውድድር ዓመቱ ክለብ የሆነው ኖቲንግሃም ፎረስት ጨዋታውን ድል ማድረጉን ተከትሎ ለጊዜውም ቢሆን የሶስተኝነት ደረጃን ከአርሰናል ተረክቧል። የሊጉ መሪ ክለብ ሊቨርፑል ተጋጣሚዎቹን ሁሉም በሽንፈት እያሰናበተ አሁንም መሪነቱን አጠናክሮ በመቀጠል ወደ ሊጉ የዋንጫ ክብር በመገስገስ ላይ ይገኛል። የመርሃ ግብሩ ቀሪ ሁለት ተጠባቂ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ ምሽት 4 ሰዓት ከ30 በአሜክስ ስቴዲየም ብራይተን ከብሬንትፎርድ ሲቲ ጋር ጨዋታቸውን ያደርጋሉ። ከዚህ ጨዋታ 30 ደቂቃ ጅማሮ በኋላ የሰሜን ለንደኑ ክለብ አርሰናል በሜዳው ኤምሬትስ ስቴዲየም አዲስ አዳጊውን ክለብ ኢፕስዊች ታውንን ምሽት 5 ሰዓት ከ15 ሲል ያስተናግዳል። መድፈኞቹ አሁን ላይ 33 ነጥቦችን በመያዝ አራተኛ ደረጃ ላይ የሚገኙ ሲሆን የዛሬውን ወሳኝ ጨዋታ በድል መወጣት ከቻሉ ቼልሲ መሸነፉን ተከትሎ በ36 ነጥቦች በሊጉ የደረጃ ሰንጠረዥ ሁለተኛ ስፍራ ላይ መቀመጥ የሚችሉ ይሆናል። የቡድኑ አሰልጣኝ ሚኬል አርቴታ ጉዳት ላይ በሚገኘው ቡካዮ ሳካ ምትክ ሌሎች ተጫዋቾችን ለመጠቀም ሲል የአጨዋወት formation ኑን ሊቀይር እንደሚችል በመዘገብ ላይ ይገኛል። በመጨረሻም ከተለያዩ የባህር ማዶ የወሬ ምንጮች ያገኘናቸውን አጫጭር ስፖርታዊ መረጃዎችን እንደሚከተለው አሰናድተናቸዋል። ተከታትለን እንመለስ። ትላንት ምሽት ክለቡ ወልቨርሃምፕተን ወንደረስ ማንቸስተር ዩናይትድን አስተናግዶ 2-0 በሆነ ውጤት በረታበት ጨዋታ የጨዋታው ልዩነት ፈጣሪ የነበረውና የጨዋታው ኮከብ ሆኖ የተመረጠው ማቲያስ ኩና ከጨዋታው መጠናቀቅ በኋላ ከስካይ ስፖርት ጋር በነበረው ቆይታ አርሰናልን አስመልክቶ የሰጠው አስተያየት አነጋጋሪ ሆኗል። ተጫዋቹ በአስተያየቱም አሁን ላይ የወልቭስ ተጫዋች ነኝ፣ ነገር ግን የአርሰናል ጨዋታ እጅጉን ይስበኛል ሲልም ተደምጧል። በአጠቃላይ የአርሰናሎች አድናቂ ነኝ ሲልም ተናግሯል። ይህ ብራዚላዊ የፊት መስመር ተጫዋች አሁን ላይ ክለቡ እንደ ቡድን ጥሩ ደረጃ ላይ ባይገኝም በግሉ በሚያሳየው ድንቅ ብቃቱ የታላላቅ ክለቦችን እይታ በመሳብ ላይ ይገኛል። የተጫዋቹን ፍላጎት መሰረት በማድረግ ምናልባት መድፈኞቹ ተጫዋቹን የግላቸው ለማድረግ ሊንቀሳቀሱ ይችላሉ የሚሉ መረጃዎችን በመውጣት ላይ ናቸው። ማንቸስተር ዩናይትዶች በግብ ዕድል ፈጠራው ዘንድ በሁለተኛው አጋማሽ የበለጠ ተሽሎ ለመምጣት በጥር የተጫዋቾች የዝውውር መስኮት ላይ የአታላንታውን የአማካኝ ስፍራ ተጫዋች ኤንደርሰንን የማስፈረም ፍላጎታቸው ከፍተኛ ነው ተባለም። አዲሱ የክለቡ አሰልጣኝ ሩበን አሞሪም በአማካኝ ስፍራ ቦታ ላይ እንደነ ካስሜሮና ክሪስቲያን ኤሪክሰንን ያሉ እድሜያቸው የገፉ ተጫዋቾችን ከቡድኑ የማሰናበት እቅድ እንዳላቸውም ዴሊ ሜልን ጨምሮ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ቀይ ሰይጣናቱ ከኤንደርሰን በተጨማሪ ከሌሎች በርከት ካሉ ተጫዋቾች ጋር ስማቸው በስፋት እየተያያዘ ይገኛል። ከሆላንዱ ክለብ አያክስ አምስተርዳም ወደ ማንቸስተር ዩናይትድ ከመጣ በኋላ የተጠበቀውን ያህል መሆን ያልቻለው አንቶኒ በርከት ያሉ የአውሮፓ ክለቦች እርሱን የማስፈረም ፍላጎት አላቸው ሲል የተጫዋቹ ወኪል ተናገረ። በዩናይትድ ሰዎች ከፍተኛ ተስፋ ተጥሎበት የኦልትራፎርዱን ክለብ የተቀላቀለው ብራዚላዊ international ቀጣይ ማረፊያው የት ሊሆን እንደሚችል እስካሁን ግልጽ የሆነ ነገር የለም። የተጫዋቹ ወኪል ግን ክለቡ ማንቸስተር ዩናይትድ ተጫዋቹን በተመለከተም አፋጣኝ ውሳኔዎችን መወሰን ይጠበቅበታል ሲል ተናግሯል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ አርብ ምሽት ታህሳስ 18 2017 ዓ.ም የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ምሽት ይሁንላችሁ።